የሄዱትን አላህ የሄዱበትን ሀገር አላህ ያሳምርላቸው። ቀብራቸውን አላህ ኑር ያርግላቸው። ያሉትን አላህ ይጠብቃቸው። ሐቁል ዋሊድ ወላሂ የሄዱበትን ሀገር አላህ ያሳምርላቸው። ያሉበትን አሕዋል እነሱ ነው የሚያውቁት። ቀብራቸውን ረውዳ ሚን ሪያድል ጀና አላህ ያርግላቸው። ለምሳሌ አንድ ሰው ማለት ነው መንገድ ላይ ተገናኝቶ አሰላሙ አለይኩም ወአለይኩም ሰላም ካልከው በኋላ የት ነው የምትሄደው? ለምንድን ነው የምትሄደው? ስንት ነው የገዛው? ከየት ነው የገዛው? ለምን ገዛው? ይሄ ራሱ ማላ ያዕኒ ነው አሉ። እኔ አይደለም ዑለማዎች ነው ያሉት። አንዳንድ ሰው ወላሂ መንገድ ላይ ሲያገኝ ሩህን ነው የሚያወጣው። ሀጃ ማለት ነው መድረስ አትችልም። መንገድ ላይ እሱ ሰዓቱን ይበላብሃል። የት ነው የምትሄደው? ለምንድን ነው የምትሄደው? ማን ነው ያለክ? ለምንድን ነው ምንድን ነው የበላችሁት? ማን የጋበዘ? ለምን ጋበዘ? ምግቡ ይጣፍጥ ነበር። ያ አኺ ኸሊ ረውሕኒ ያኒ ረጉል ሰውየው ማለት ነው ራሓ። አንድ ሰው የማያገባው ነገር የሚሰራ ከሆነ፣ የማያገባው ነገር ውስጥ የሚገባ ከሆነ የሚገጥመው የከፋ ነገር ነው። ለዛ ነው አረቦች ምን ይላሉ? መን ተደኸለ ፊማ ላ ያዕኒ ሰሚዐ ማ ላ ዩርዲ አው ለቂየሁ ማ ላ ዩርዲ። በማያገባው ነገር ውስጥ ማለት ነው ተነስቶ የሚገባ ሰው የማይፈልገውን ነገር ይሰማል ወይ ደግሞ የማይፈልገው ነገር ይገጥመዋል። ለዛም ነው ከዕለታት አንድ ቀን አብዱላህ ብን ዑመር ረዲየላሁ ዐንሁ ቁጭ ብለው ጫማቸውን እየሰፉ፣ እንደኛ ይምሰላችሁ ሰሃቦች ረዲየላሁ ዐንሁ፣ እንደኛ ማለት ነው ዛሬ የጫማ መቀመጫን የተለያዩ ጫማዎች እንዳጨናነቁት እንዳይመስላችሁ። አንድ ጫማ ቢኖራቸው ነው፣ ላይኖራቸውም ይችላል። እኛ ዛሬ ከዚህም ጋር ነው አይደል ኚክ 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 ምንለው፣ ሰርተኝክ፣ ኖሮኝክ፣ በልተኝክ፣ እየተኛኝክ፣ እየለበስኝክ፣ ኚክ ኚክ ኚክ። ሱብሓነላህ፣ አላህ ይጠብቀን ብቻ። ቀናዓ የለም። አላህ በሰጠን መብቃቃት የሚባለውን ነገር አላህ ስብሓነሁ ወተዓላ ከቀልባችን አንስቶታል። ወላሂ አላህ በሰጠ ነገር መብቃቃት የሀብቶች ሁላ ቁንጮ ነው። ለዛ ነው አብዱላህ ብን አባስ ረዲየላሁ ዐንሁ ምን ይላሉ? አልቀናዓቱ ማሉን ላ የንፈድ። አላህ በሰጠህ ነገር ማለት ነው ይብዛም ይነስም መብቃቃት የማያልቅ የሆነ ሀብት ነው ይላሉ። የማያልቅ የሆነ ሀብትን የፈለገ ሰው አላህ በሰጠው ነገር መብቃቃት ነው። ያ ሲባል ጭማሪን አትፈልግ፣ ወጥተህ አትስራ ማለት አይደለም። ግን ባለህ መብቃቃት ማትችል ከሆነ፣ አይንህን ወደ ሌላ ማለት ነው የምታፈጥ ከሆነ፣ ያለህን ረስተህ መጨረሻው መበሳጨት ነው። አላህ ባላቸው ነገር የሚብቃቁ አውቆ ከሚያመሰግኑ ሰዎች አላህ ስብሓነሁ ወተዓላ ያደርገን። ለዛም ነው እና ጫማቸውን ቁጭ ብለው አብደላህ ብን ዑመር ረዲየላሁ ዐንሁ እየሰፉ አንዱ ተቅለብላቢ ወሬኛ እየሮጠ መጣ። ሲያየው እሳቸው እየሰፉ ያሉት አሮጌ ጫማቸው ነው። እንደ አብደላህ ብን ዑመር ይህ ማለት ነው የሚሰፉትን ጫማ ጥለውት ሌላ አዲስ ቢገዙ ወይንም ቢያመጡ ምን አለበት አላቸው። አብደላህ ብን ዑመር አይቶት ምን አሉት? نعلي هذه أتتك هاهنا፣ ይቺ ጫማ አይነች እንደዚህ ያመጣች አሉት። أقبل على حاجتك፣ እኔና ያለሁበትን ጉዳይን ትተህ ወደ ጃህ ወደ ሓጃ ሂድ አሉት። ምን አገባክ? ለዛም ነው የቅድሙ አባባል يعني من تدخل فيما لا يعنيه سمع ما لا يرضيه። እማያገባ ውስጥ የገባ ሰው ማለት ነው የማይፈልገውን ነገር ይሰማል፣ ወይንም የማይፈልገው ነገር ምን ያደርገዋል? ይገጥመዋል። ለዛም ነው ቅድም አብዳያኒ አቡ ዱጃና ረዲየላሁ ዐንሁ ፊታቸው ያበራበትን ምክንያት አንደኛውን አውቀናል። ሁለተኛው ደግሞ ለምንድን ነው ፊቶት የሚያበራው ታሞ ሳለ ተብሎ ሲጠየቁ ስለ ሁለተኛው ሲመለሱ ምን አሉ? كنت لا أتكلم فيما لا يعنيني፣ በማያገባኝ ነገር ውስጥ ገብቼ አላቦካም አላወራም አሉ። ዑለማዎች ما لا يعني የማያገባህ ነገር ሲባል ዑለማዎች በብዙ ነገር ፈስረዋል።
እኛ እንደ ቀላል የምናየውን ነገር፣ ለምሳሌ አንድ ሰው ማለት ነው መንገድ ላይ ተገናኝቶ አሰላሙ አለይኩም ወአለይኩም ሰላም ካልከው በኋላ የት ነው የምትሄደው? ለምንድን ነው የምትሄደው? ስንት ነው የገዛው? ከየት ነው የገዛው? ለምን ገዛው? ይሄ ራሱ ማላ ያዕኒ ነው አሉ። እኔ አይደለም፣ ዑለማዎች ነው ያሉት። አንዳንድ ሰው ወላሂ መንገድ ላይ ሲያገኝ ሩህን ነው የሚያወጣ። ሀጃ ማለት ነው መድረስ አትችልም። መንገድ ላይ እሱ ሰዓቱን ይበላብሃል። የት ነው የምትሄደው? ለምንድን ነው የምትሄደው? ማን ነው ያለክ? ለምንድን ነው፣ ምንድን ነው የበላችሁት? ማን የጋበዘ? ለምን ጋበዘ? ምግቡ ይጣፍጥ ነበር። ያ አኺ ኸሊ ረውሕኒ ያኒ ረጉል ሰውየው ማለት ነው ራሓ አስደረገው። አሰላሙ አለይኩም ወአለይኩም ሰላም ከነገረ ሰውየው፣ ካልነገረ ያ ማለት ሙስሊሞች ሀጃቸውን አይጠያየቁም ማለት አይደለም። ግን ዑለማዎች ይሄ ራሱ ማላ ያዕኒ ነው ይላል። እና አቢ ዱጃና ረዲየላሁ ዐንሁ ለምንድን ነው ፊት ይበራል? ኩንቱ ላ አተከለሙ ፊማ ላ ያዕኒኒ፣ የማያገባኝ ነገር ውስጥ ገብቼ ምን አላረግም፣ አላቦካም፣ አልናገርም። ለዛም ነው ሐሰን አልበስሪ ረሕመቱላህ ዐለይህ ምን ይላሉ? ሚን ዓላመቲ ኢዕራድ ላሂ ዐን ልዓብዲ አን የጅዐለ ሹግለሁ ፊማ ላ ያዕኒህ። አላህ ስብሓነሁ ወተዓላ ከባሪያው ፊቱን እንዳዞረበት ለማወቅ የፈለክ እንደሆን ወይንም አላህ ባሪያውን ጠልቶት እንደተወ ለማወቅ የፈለግከ እንደሆን መንገዱ አጭር ነው ይለዋል ሐሰን አልበስሪ። አን የጅዐለ ሹግለሁ ፊማ ላ ያዕኒህ፣ busy ነቱም በምሱ በማያገባው ነገር ውስጥ ማለት ነው የተወው እንደሆነ አላህ ያ ሰው አላህ ስብሓነሁ ወተዓላ ፊቱን አዞሮበታል። አላህ ይጠብቀን። በማያገባው ነገር ውስጥ ገብቶ የሚያቦካ ሰውን ካየክ ማለት ነው ያ ሰው አላህ ስብሓነሁ ወተዓላ ፊቱን አዞሮበታል። አላህ ይጠብቀን። ስለዚህ ወላሂ እኽዋኒ፣ በዚህ ሰዓት የተለያየ ዓለም ላይ ቁጭ ብለው ጨንቋቸው ጭንቀታቸውን ለአላህ ብቻ የሚያሰሙ ብዙ አሉ። አላህ ምን ልሁን፣ ፈረጁን ኬት ታመጣልኛለህ ብለው ማለት ነው የሚጠይቁ ብዙ አሉ። አላህ ፈረጁን ይስጣቸው። አላህ በየቤታቸው የተጨነቁትን በየቤታቸው ማለት ነው ሐሳብ አጨናንቆ ያለ ዕድሜያቸው ማለት ነው የሰባበራቸውን ሁሉ አላህ ስብሓነሁ ወተዓላ ጭንቀታቸውን ይገላግላቸው። አላህ ብዙ ናቸው። አላህ የሰው ልጅ ሆኖ የማይጨነቅ የለም። ጭንቀት ደግሞ ማለት ነው የተለያየ ነው። አንዳንዱ ስብሓነሁ ወተዓላ ጭንቀቱም ከልክ በላይ ሆኖበት ማለት ነው የሚያደርገው አስክሮት እቤቱ የሚያስቀረው አለ። አላህ ማለት ነው ሙስሊሞችን ሁላ ጭንቀታቸውን ይገላግላቸው። የሞቱትን ሁላ አላህ ይታረቃቸው። ለእናት ለአባታችን አላህ ይታረቃቸው። ወደ አኸራ ሄዱትን ይታረቃቸው። ካሉም ደግሞ ሐቃቸውን አውቀን እግራቸውን አጥበን ሐቃቸውን ከሚወጡት አላህ ያደርግን። መቼም የእናት አባት ሐቅ ከባድ ነው። የእነሱን ሐቅ ለመወጣት አላህ ካስቻለን እንጂ ልንወጣው አንችልም። አይደለ እንዴ? ለዛ ነው ኢማሙ ሻፊዒ ጋር መጥቶ አንዱ ነው ኢማሙ አሕመድ ከሁለት አንዱ ናቸው። እንደው አባቴ የሆነ ነገር ያለኝ እንደሆን ለአባቴ መልስ መልሳለሁ ብሎ ሲላቸው አደምለም ለአባትህ አባትህ ለሚያደርገው ጫማ ራሱ መመለስ አትችልም አሉት። እንኳን ለአባትህ አይደለም። አላህ እንግዲህ ብር ያኒ የእናት አባትን ሐቅ አውቀው ከሚወጡት አላህ ያደርገን። ያላችሁ ሰዎች ተሽቀዳደሙ። ከሄዱም ሄዱ ነው። መቼም ከሁለት አንዱን ወይንም ሁለት ማጣት ከባድ ነው፣ ያጣ ያውቀዋልና። ካሉ ግን ተሽቀዳደሙ። ወላሂ ኢኽዋኔ፣ እግራቸውን እጠቧቸው፣ ዱዓ ተቀበሏቸው፣ እንዳይከፉባችሁ አድርጓቸው። የነሱ ቀልብ ከባድ ነው። የአባት እናት ቀልብ ያሰረክ እንደሆን አላህ ከፈታው እንጂ የሚፈታው የለም። የሄዱትን አላህ የሄዱበትን ሀገር አላህ ያሳምርላቸው። ቀብራቸውን አላህ ኑር ያርግላቸው። ያሉትን አላህ ይጠብቃቸው። ሐቁል ዋሊድ ወላሂ የሄዱበትን ሀገር አላህ ያሳምርላቸው። ያሉበትን አሕዋል እነሱ ነው የሚያውቁት። ቀብራቸውን ረውዳ ምን ሪያድል ጀና አላህ ያርግላቸው። ያሉትንም አላህ ሐቃቸውን አውቀው ከሚወጡት አላህ ያድርገን። ሀዛ ወቢላሂ ተውፊቅ። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ጥያቄ ካላችሁ፣ ካሌላችሁ መልሼ ጠይቃችሁና 20 ዶላራችሁን ሰጣችኋለሁ።
የአባዱጃና ሙሉ ስም እና የሞቱበት ዓመተ ምህረት እዛ አካባቢ አይደለም። የአባዱጃና ሙሉ ስማቸውና የሞቱበት የሂጅሪ አቆጣጠር። ወላሂ አንድ መላ ልስጣችሁ። ሙሐደራ ስታዳምጡ ኢኽዋኔ፣ አዳምጦ መሄድ ብቻ ሳይሆን ምእመን ሁሌም ብልህ መሆን አለበት። አንድ ቀለም፣ አንድ ወረቀት ከቀልባ ያኒ ከኪሳችሁ አይለይ። የምንሰማውን ማለት ነው መልካም የጻፍነው እንደሆን አንረሳው። ዕልም ቀለም ይፈልጋል፣ ብዕር ይፈልጋል። ለዛም ነው ነቢ ዓለይሂ ሰላም ቀይዱ ልዕልመ ቢልኪታባ፣ እውቀታችሁን ከቀልብ ያኒ ከብዕር አተሳስሩት አሉ። ለምን የሰው ልጅ ብዙ ጊዜ ረሺና ዘንጊ ነው። ለምን በብዙ ሐሳብ የተጨናነቀ ስለሆነ። ግን ጽፎት ከኪታቡ ያለው እንደሆነ አይረሳውም። العلم صيد والكتابة قيده قيد። ኢማሙ ሻፊ ረሕመቱላህ ዐለይሂ የሚሉት ግጥም ነበር፣ አሁን ረስቼዋለሁ። ዕልም ማለት ነው ልክ እንደ አደን ነው። አንድ ሰው ማለት ነው ያደንከውን ደግሞ ማለት ነው ምን አድርገው በቀልብ ያኒ በብዕርህ እሰረው ይላሉ። فمن الحماقة أن تصيد غزالة وتطلقها في الخلائق طالقة። አው ከተሳሳትኩም እንግዲህ አንድ ያኒ የጅልነት አሉ፣ አንድ ሰው ያደነውን ነገር ማለት ነው ካደነ በኋላ ለፍቶ ያገኛትን አደን ማለት ነው ሳያስሏት ቀርቶ ያኒ ሰላም አድርጎ በሰዎች መካከል መልቀቁ ነው አሉ። እሷ ወደ ጫካዋ ነው የምትመለሰው፣ ግን አንተ ልታድናት ብዙ ማለት ነው ሰዓት ፈጅቶብሃል። እውቀትም ማለት ነው ብዕር ይፈልጋል። የጻፍከው እንደሆን ማሻአላህ፣ ካልጻፍከው ሰምተህ ማለት ነው የሰው ልጅ ነህና ትረሳለህ። ኢንሻአላሁ ተዓላ። አቡ ዱጃና ስማቸው፣ አባታቸው፣ የሞቱበት ዓመተ ምህረት እና የሞቱበት ማዕረካ ስማቸው። ስሙ ብቻማ ሊያዝ ይችላል። ምንፈልገው ስሙ ከአና አባቱ ቀላል እኮ ነው። ከደረስክ ደርሰሃል። ማሻ ሲማክ ቢኑ ኸረሸተ አቡ ዱጃና የሞቱት እንደ ሂጅራ አቆጣጠር 12፣ የሞቱበት ማዕረካ የማማ። ስለዚህ አቡ ዱጃና ረዲየላሁ ዐንሁ የሚታወቁት ጦርነት ሲገቡ ቀይ የሆነ ሻሽ አላቸው። ያንን ሻሽ ካሰሩ የአቡ ዱጃና ጉዳይ አበቃ። በጣም ጀግና ናቸው ረዲየላሁ ዐንሁ አርዳ። ስለዚህ ኢንሻአላሁ ተዓላ ወቢላሂ ተውፊቅ ሰለላሁ።